ሰላም ናችሁ? እንደምን አላችሁ? የእግዚአብሔር ቤተሰቦች በዓለም ዙሪያ ያላችሁ፣ ይሄ ደግሞ የሳምንቱን የ Bible study የቅዳሜን ፕሮግራማችን እንቀጥላለን። ጌታ ኢየሱስ እየረዳን ነው። ባለፈው ጊዜ ምዕራፍ 1ን ምዕራፍ 2ን አጥንተናል ዕብራውያን። ዛሬ ደግሞ ምዕራፍ 3ን እንደ ጌታ ፈቃድ እናያለን። የጌታ ስም የተባረከ ይሁን። እግዚአብሔር እንግዲህ ቃሉን ሲከፍትልን ወይም ሲያስተምረን ለዓላማው ነው። እግዚአብሔር እንድናውቀው ይፈልጋል። እግዚአብሔር በተጻፈው መጽሐፍ ላይ ቃሉ ላይ እግዚአብሔር ሕይወታችን እንድናየው እንደ መስታወት ይፈልጋል። ምክንያቱም ያዕቆብ ሲናገር አንድ ቃል እንደዚህ ብሎ ይናገራል። የሚገርም ነገር ነው እና መስታወት ነው ይለዋል። እና ይሄ የእግዚአብሔር ቃል ወገኖቼ ሁል ጊዜ ስንሰማው እንዲሁ ዝም ብለን እንድንሰማው ሳይሆን ግን እንደ መስታወት እንድንመለከተው ወይም ደግሞ እንድናስተያይ ሕይወታችንን ይፈልጋል። ለምን ቢባል ካላየነው በስተቀር ወገኖቼ ሆይ አይጠቅመንም። የሚጠቅመን ግን እንደዚህ ነው። ቃሉን የምታደርጉ ሁኑ ይላል ምዕራፍ 1 ቁጥር 22 ላይ። ቃሉን የምትሰሙ ብቻ አይደለም የምታደርጉት ሁኑ ብሎ ይናገራል እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። አያችሁ፣ ሁል ጊዜ መስማት አይደለም ማድረግ ከኛ ይጠበቃል። ቃሉ እንዴት ነው ማደርገው? አዎ አድርግ የተባለኝን አደርጋለሁ፣ አታድርግ የተባለውን አላደርግም፣ ጠብቅ የተባልኩትን ደግሞ ጠብቃለሁ። ጌታ ይመስገን። በዛ ደግሞ ፍሬ አፈራለሁ፣ አምነዋለሁ፣ ጠብቀዋለሁ፣ ፍሬ አፈራበታለሁ። የምትሰሙት ቃል ወገኖቼ ወይ የምትሰሙት ብቻ አትሁኑ። ቃሉን የሚሰማ የሚያደርገው ቢኖር የተፈጥሮ ፊቱን በመስታወት እንደሚያይ ሰውን ይመስላል ይላል። ራሱን አይቶ ይሄዳል፣ ወዲያው እንደምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣው ፍጹሙን ሕግ ተመልክቶ የሚጸናበትን ስራ የሚሰራ እንጂ ሰምቶ የሚረሳ ያልሆነ በስራው የተባረከ ይሆናል ይላል። ከቁጥር 22 እስከ 25 ነው ያነበብኩት አንደኛ ያዕቆብ። ስለዚህ እንደ መስታወት ነው ብሎ ይናገር። በመስታወት የሚያይን ሰው ይመስላል የተፈጥሮ ፊቱን። እንዴት ነው ጠዋት ተነስተን ዝም ብለን መቼም አንሄድም። ሁላችንም ወደ መስሪያ ቤትም ወደ ትምህርት ቤትም ወደ ሰዎችም ወደ church ም ብንሄድ ታጥበን ከዛ በኋላ ልብስ ቀይረን ሳናይ መስታወትን በፍጹም የሚያይ ሰው የለም፣ መሄድ የለም። ምናልባት ገጠር ላይ መስታወት ላይኖር ይችላል። ምናልባት እነሱ ሊሆኑ ይችላሉ እንጂ የከተማ ሰው መስታወት ሳያይ አይሄድም። ከእያንዳንዱ ቤት መስታወት የሌለበት ቤት የለም። አይገርምም? እያንዳንዱ ቤት አሁን ልጆች አሉን እኛ፣ እያንዳንዳቸው የራሳቸው መስታወት አላቸው። የኔ የመጀመሪያ ልጄ ሴት ናት ጀሩሳሌም፣ እና የራሷ ቤትማ በቃ በሰው ቁመት የሚያክል እሱን ገዝታ አስቀምጣለች። በሰው ቁመት ጫማውን የሚያይ ቁመቷን ሁሉ የሚያይ ማለት ነው። ፊቷን ብቻ አይደለም፣ እሷማ በሙሉ ሰውነቷን ሁሉ ያሳያል። እና አንዳንድ ቤት ስትገቡ እንደዛ ነው። ትልልቅ መስታወት አለ፣ አንዳንዱ ደግሞ ትንሽ መስታወት አለ፣ ፊቷን ብቻ። አዎ የለበስነውን ብቻ ሳይሆን ፊታችን አይተን፣ ምክንያቱም ታጥበን እና ደግሞ ከጧት ስንነሳ ታጥበን ካልሆነ ከባድ ነው። ዝም ብለን ተነስተን አንሄድም መቼስ፣ ምክንያቱም ተኝተን ነዋ ያደርነው እና መታጠብ አለበት ፊታችን በውሃ። ከዛም ደግሞ ካስፈለገ ሻወር ወስደን ልብሳችን ቀይረን ነው የምንሄደው እና አምሮብናል ብለን ራሳችን ገምተን ከዛ በኋላ ወደ ሰዎች ስንዘነቅ ወይም ደግሞ ከሰዎች ጋር ስንቀላቀል በቃ አይተናላ፣ የሚያሸማቀን ነገር የለም። እና ግን ካልታጠብን ወይም ደግሞ ካልተስተካከልን ሰዎች ሁሉ እየመጡ ያዩን ሁሉ እንዴ ምን ነካ፣ እዚህ ላይ የሆነ ነገር አለ፣ እዚህ እስቲ ላራግፍልህ፣ እስቲ እዚህ ላንሳልህ እያሉ ሰዎች ሁሉ ያፍራሉ። እና ምክንያቱም ያልታየ ነገር አለ። ምክንያቱም የፈለገ ቢሆን በመስታወት ነው የምናየው። አሁን እናንተን እያነጋገርኳችሁ ስቀዳ እንኳን ራሴን እያየሁ ነው። ልብስ አለኝ፣ እንደገና ፊቴም ደግሞ እንደዚህ ደስ ተሰኝቼ እናንተን እያናገርኳችሁ እዚሁ ይቀዳኛል፣ እናንተን ደግሞ ያስተላልፋል፣ እናንተም ደግሞ እንደዚሁ ታዩኛላችሁ። ይህን ቴክኖሎጂ የሰጠ እግዚአብሔር ስሙ ይባረክ። የጌታ ስም የተባረከ ይሁን። ለምን ለማለት ፈልጌ ነው፣ የእግዚአብሔርን ቃል ስንሰማ ወገኖቼ ወይ እንድናስተውል ነው፣ እንድንጠብቅም ይገባናል፣ እንድናደርገው ታዘናል። የጌታ ስም ይባረክ። እስቲ ዛሬ እንግዲህ ወደዚህ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 19 ያለውን እንመለከታለን። እንመለከትና ከዛ አብረን ጸልያለን። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ ይላል ዕብራውያን፣ ወደ ዕብራውያን መጽሐፍ ነው። ስለዚህ ከሰማያዊ ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። ሙሴም ደግሞ በቤቱ ሁሉ የታመነ እንደሆነ እርሱም ለሾመው የታመነ ነበረ። ቤቱን የሚያዘጋጀው ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር እነሆ ምንድን ነበር የተገባው ሆኖ ተቆጥሯልና። ማን? ጌታ። እያንዳንዱ ቤት በአንድ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን እግዚአብሔር ነው። ሃሌሉያ። ሙሴ በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበር። ክርስቶስ ግን እንደ ልጅ በቤቱ ሁሉ የታመነ ነው።
እኛም የምንደፍርበት የምንመካበት ተስፋ እስከ መጨረሻ አጽንተን ብንጠብቅ ቤቱ ነን። የጌታ ስም ይባረክ። ስለዚህ መንፈስ ቅዱስ እንደሚል ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የፈተኑበትን የመረመሩበትን 40 ዓመት ስራዬን ያዩበትን በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁ እልከኛ እንዳታደርጉ። ስለዚህ ያን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን ግን አላወቅኩም አልኩኝ። እንዲሁ ወደ ረፍቴ አይገቡም ብዬ በቁጣዬ ማልኩ። ወንድሞች ሆይ ምናልባት ሕያው እግዚአብሔር የሚያስክዳችሁ ክፉና የማያምን ልብ ከእናንተ እያንዳንዱ እንዳይኖር ተጠንቀቁ። ነገር ግን ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ። የመጀመሪያው እምነታችሁ እስከ መጨረሻ ጸንተን ብንጠብቅ ቤቱ ነን ይላል። ጸንተን ብንጠብቅ የክርስቶስ ተካፋዮች ሆነናልና እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ። ሰምተው ያስማረሩት እነማን ናቸው? በሙሴ ተመርተው ከግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነማን ነበሩ? ራሳቸውን በምድረ በዳ ሬሳቸው በምድረ በዳ የወደቀ ኃጢአትን ያደረጉ እነርሱ አይደሉምን? ካልታዘዙት በቀር ወደ ረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለማመናቸው ጠንቅ ሊገቡ እንዳልተቻላቸው እናያለን ብሎ የዕብራውያን ጸሐፊ ስለወደቁት ወይም ደግሞ ስለቀሩት በበረሃ ስለ እስራኤላውያን ታሪክ ይናገራል። ስለ እኛስ ይናገር ይሆን? እስቲ እናየዋለን። አብረን ጸልይ። የዘላለም አባት እግዚአብሔር ሆይ ዛሬ ከወንድሞቼ ከእህቶቼ ጋር የመጽሐፍ ቅዱስ እናጠናለን በየሳምንቱ አንዴ። ጌታ ሆይ በየዕለቱ ስለምትልክልን ቃል መንፈስ ቅዱስ ሆይ እናመሰግንሃለን። የሕጉ መምህር እነሆ በለቅሶ ሸለቆ በወሰነው ስፍራ የሕጉ መምህር ያስተምራል ይባርካል ተብሎ ጽፏል። ዛሬ ባርከን፣ ክብሩ ላንተ ይሁን። የሚቋቋመን እንዳንሰማ እነሆ የሚታገለን ሁሉ ለቆ ይሂድ። መንፈስ ቅዱስ ሆይና አስተምረን። ሁሉ ላንተ ክብር በኢየሱስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንግዲህ እንደምንሰማው ስለዚህ ከሰማያዊ ጥሪ ተካፋይ ብሎ ይናገራል። ስለዚህ ብሎ የሚናገረው ከላይ ጀምሮ ያያያዘው ነገር አለ። ምንድን ነው? ባለፈው ጊዜ የተማርነው። አዎ እንደኛ የተፈተነ ነው። ማን? ኢየሱስ ክርስቶስ። ማን? የሕያው እግዚአብሔር ልጅ። እሱ የአብርሃም ዘር ይዟል እንጂ የመላእክት ዘር አልያዘም። ምክንያቱም በባርነት ፍርሃት ይኖር ነበረ። በኃጢአት ምክንያት ዲያብሎስ ሊያለቀ የኛ ጉዳይ ደህንነታችን ተፈጽሞልናል። ስለዚህ ኢየሱስ ክርስቶስ በዚህ ሁሉ አልፎ ወገኖቼ ሆይ የእኛን ኃጢአት ለማስተስረይ በአብ ቀኝ እነሆ ተቀምጦ እናየዋለን፣ ሊቀ ካህን ሆኖ። ስለዚህ ነው ለሕዝብ ሁሉ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው ብሎ የሚነግረን ምዕራፍ 2:17 ላይ ሲናገር እርሱ ራሱ ተፈትኖ ደግሞ መከራ ስለተቀበለ የሚፈተኑትን ሊረዳቸው ይችላል፣ ወይም እግዚአብሔር ይችላል። የእግዚአብሔር ልጅ ይችላል። ዛሬም አንተን ለማዳን ይችላል፣ አንቺን ለማዳን፣ ዓለምን ሁሉ ለማዳን ጸጋ አለ፣ ኃይል አለ፣ ጉልበት አቅም አለው። ለዛ ነው ጌታ ኢየሱስ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ሲል፣ ኦ ሃሌሉያ፣ የምድርን ሕዝብ ሁሉ ሲጠራ ነው። 7 ቢሊየን ሕዝብ መጥራት፣ መመገብ፣ ማዳን የሚችል ታላቅ ኤልሻዳይ አምላካችን ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ጌታ ኢየሱስ ማዳን ይችላል። ማንም የዓለም መሪ፣ ማንም የአገር መሪ እና ላድንህ ነው ወይም ለአንድ ሰው ሊሆን ይችላል እንጂ ሁሉን አድናቸዋል ረዳቸዋል ብሎ አይችልም፣ አይችለውም። ስለዚህ ነው መጽሐፍ ሲናገር ስለዚህ ብሎ ይናገራል። ከላይ ጀምሮ የተያያዘ ከሰማያዊ ጥሪ ተካፋይ የሆናችሁ ተጠርታችኋል ነው የሚለው። መለኮት ጥሪ ያላችሁ ነው የሚለው። እናንተ የተጠራችሁ ሰዎች ክርስቶስ ኢየሱስ ለኃጢአታችሁ የሞተላችሁ ያመናችሁት የተቀበላችሁት ለእናንተ እነሆ ምንድን አለ ከሰማያዊ ጥሪ ተካፋይ ሆናችኋል። ስለዚህ ቅዱሳን ወንድሞች ሆይ የእምነታችን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ብሎ ይናገራል። ማንን ተመልከቱ? ኢየሱስን ተመልከቱ። አዎ ኢየሱስን ስንመለከት ወገኖቼ ሆይ እግዚአብሔር ልጅ ኢየሱስ ክርስቶስ በእኛ ሕይወት አዲስ ነገር ያደርጋል። ምንድን ነው የሚለው? እነሆ የታመነ እንደሆነ እርሱ ደግሞ ለሾመው ለታመነ ነበረ። ቤቱ የሚያዘጋጁ ከቤቱ ይልቅ የሚበልጥ ክብር እንዳለው መጠን እንዲሁ እርሱ ከሙሴ ይልቅ የሚበልጥ ክብር የተገባው ሆኖ ተቆጥሯልና። እያንዳንዱ ቤት በአንዱ ሰው ተዘጋጅቷል። ሁሉን ያዘጋጀ ግን ማን ነው? እግዚአብሔር ነው። ስለዚህ ነው እግዚአብሔር አዘጋጅቷል። ሙሴም በኋላ ስለሚነገረው ነገር ምስክር ሊሆን በቤቱ ሁሉ እንደ ሎሌ የታመነ ነበረ። ክርስቶስ ደግሞ እነሆ እንደ ልጅ በቤቱ ላይ የታመነ ነው። እኛም የምንደፍርበት የምንመካበት ተስፋ እስከ መጨረሻ አጽንተን እንድንጠብቅ ቤቱን ይላል። ዛሬ የእግዚአብሔር ወገኖቼ ወይ ከእግዚአብሔር ጋር ስንስማማ ኢየሱስ ክርስቶስን ስንመለከት ስንከተለው እሱ ሕይወት ይሰጠናል። በእግዚአብሔር ቤት ለዘላለም እኖራለሁ።
ሲናገር ዳዊት ምን አለ? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ ያሳድረኛል። ሃሌሉያ። በመጨረሻ ደግሞ ምሕረትና ቸርነቱ ይከተሉኝማል፣ ለዘላለም በእግዚአብሔር ቤት እኖራለሁ። አያ ቤቱ ነን ብሎ ይናገራል። የእግዚአብሔር ቤት እንሆናለን፣ ለዘላለም በቤቱ እንኖራለን። ከሰላሙ አለቃ ከእግዚአብሔር ልጅ ጋር ከሙሴ ይልቅ የጸና ሃሌሉያ የትንቢት ቃል አለ። ከሙሴ ይልቅ የበለጠና የተሻለ አንድ አዳኝ ጌታ፣ ፍጹም ሰው ፍጹም አምላክ የሆነ፣ ኦ ሃሌሉያ፣ ከሁሉ የሚበልጥ ጌታ። ስለዚህ መንፈስ ቅዱስ እንደሚል ይላል፣ ዛሬ ድምፁ እንደምትሰሙ አባቶቻችሁን እኔን የፈተኑበት የመረመሩበት፣ 40 ዓመት ስራዬን ያዩበት፣ በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉት። ኦ እልከኛ እንዳትሆኑ ነው የሚለው። ለምን በበረሃ ቀርተዋል? ብዙ ህዝቦች ቀርተዋል በበረሃ። ከእንትን የመጡት ከግብፅ ምድር ነው የወጡት። የገቡት ግን የሚገርማችሁ ከአባቶች ሁለት ሲሆን ካሌብና ሙሴ፣ ካሌብና ኢያሱ ልጆቻቸውን በስተቀር በሙሉ አባቶች በበረሃ ቀሩ። ለምን? የሰሙት ቃል በእምነት ስላልተዋሃደ፣ ልባቸውን ምን ስላረጉ? እልከኛ ስላረጉ። ዛሬም ወገኖቼ ሆይ ልባችን የዋህና ቅን፣ እግዚአብሔር የሚሰማና የሚታዘዝ፣ ሩሩህ፣ ትሁት እንዲሆን እግዚአብሔር ይፈልጋል። የስጋ ልብ እንጂ የድንጋይ ልብ እግዚአብሔር አይፈልግም። ለዚህ ነው እግዚአብሔር የድንጋይ ልብ ከእናንተ አውጥቼ የስጋን ልብ በእናንተ ውስጥ አስቀምጣለሁ። ለምን? የስጋ ልብ ይታዘዛል፣ የስጋ ልብ ይጻፍበታል፣ የስጋ ልብ እነሆ መንፈስ ቅዱስ ማረፊያ ያደርገዋል። የጌታ ስም የተባረከ ይሁን። እነሱ በበረሃ ላይ ቀሩ ይላል። በበረሃ ላይ አስመረሩት። ድምፁን ሰምተው ግን አልኖሩለትም። ስለዚህ ያን ትውልድ ተቆጥቼ ዘውትር በልባቸው ይስታሉ፣ መንገዴን ግን አላወቁም አልኩኝ። እንዲሁ ወደ ረፍቴ እንዳይገቡ ብዬ በቁጣዬ ማልኩባቸው ይላል። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክድ ክፉ የማያምን ልብ ከእናንተ በአንዳች እንዳይኖር ተጠንቀቁ ይላል። ምን አይነት ክፉና የማያምን ልብ ይሆን? እግዚአብሔር የማያውቅ እግዚአብሔር ወገኖቼ ሆይ በኃጢአት መታለል ልባችን እልከኛ እንዳይሆን፣ ዝም ብሎ ድንጋይ አይሆንም። መቼም ልብ የጠነከረ ነው የሚሆነው። አንዳንዱ ልብ በቃ አይሰማም። አንዳንዱ ጠንካራ፣ ትዕቢተኛ፣ ኩራተኛ፣ እልከኛ። ይሄ የሚያደርገው ወገኖቼ የኃጢአት ስራ ነው። ኃጢአት ሰው በሚለማመድ ጊዜ ልቡ እልከኛ ይሆናል። ልቡ እልከኛ ከሆነ ወደ ንስሐ ለመመለስ ይከብደዋል። ሰውየው ይቸገራል። ዋናው ወገኖቼ የእኛ ጣቢያ ልባችን እንጂ አእምሯችን ብቻ አይደለም። ልባችን ወገኖቼ ጤናማ ሲሆን አእምሯችን ጤናማ ይሆናል። ነፍሳችን ጤናማ ትሆናለች ማለት ነው። ስለዚህ ልባችሁ፣ ለዛ ነው መጽሐፍ ቅዱስ ልብን ልጄ ሆይ ልብን ስጠኝ፣ ዓይኖችህ መንገዴን ይውደዱ ይላል። ልባችን ለጌታ ካልሰጠነው፣ ልባችን ውስጥ ጌታ ካልገባ ሌላ እንግዳ ይገባል። ሌላ ገብቶ ይበጠብጠናል። እልከኛ፣ ደረቅ ወይም ደግሞ የማንታዘዝ መጨረሻ ለፍርድ ወይም ለቁጣ የቁጣ ልጅ ያደርገናል። እነዚህ ሰዎች ወገኖቼ ወይ በበረሃ ነበሩ። እግዚአብሔር ባህሩን ከፍሎ አሻግሯቸዋል። አልዳኑም? ድነዋል፣ ድነዋል። በበረሃ እኮ ናቸው። እግዚአብሔር እኮ ባህሩን አሻግሯቸዋል፣ አድኗቸዋል እኮ። በደመና ሄዱ ነው የሚለን። እንዲያውም ሲናገር የአዲሱ ኪዳን ጸሐፊ፣ የቆሮንቶስ ጸሐፊ ሐዋርያ ጳውሎስ ሲናገር ምዕራፍ 10 ላይ አባቶቻችን በምድረ በዳ በባህር ተሻገሩ ይላል። በደመና፣ ደመናው በልተዋል ጠጥተዋል እኮ ነው የሚለን። ደግሞ ምኑን? መናውን በልተዋል። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ ይላል። አባቶቻችሁ ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው መንፈሳዊ አለት ጠጥተዋል። ያ ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙ ደስ አላለውም፣ በምድረ በዳ ወድቀዋልና። ኦ ከእነዚህ ተማሩ ነው የሚለው መጽሐፍ ቅዱስ። ለምን ካልተማራችሁ እንደነሱ ትስታላችሁ። ልባችሁ እልከኛ እንዳይሆን በኃጢአት መታለል ምን ማለት ነው? ይሄን ብታረገው ምንም አትሆንም፣ ይሄም ኃጢአት ብትሰራ በፍጹም አትሞትም የሚል የስንፍና ንግግር ከጓደኞቻችን ወገኖቼ ሆይ እንዳንማር ወገኖች ከዚህ እንዳንወሰድ ራሳችን ልንጠብቅ እግዚአብሔር ይፈልጋል። ስለዚህ ወንድሞቼ እና እህቶቼ ከእናንተ ማንም በኃጢአት መታለል ልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ብሎ ይናገራል። ሁሌ ተመካከሩ፣ ሁሌ ቀን እያለ በኃጢአታችሁ ተናዘዙ፣ ስትገናኙ ንስሐ ግቡ እና አንዱ ለአንዱ ይቅር ይበለው። ወንድሞቼ እናቶቼ፣ በዚህ አጋጣሚ ወንድም ወንድሙን ይቅር ካልተሰጠ ወገኖቼ ወይ እንዴት መንግስተ ሰማያት እንጠብቃለን? እግዚአብሔር ይጠብቀን። የምፈራው ምንድን ነው? በወንድሞች መካከል ያለው ጠብ ነው። አዎ፣ በጣም በጣም ልናስብበት ይገባል። ከልባችን ወንድማችን ይቅር ካላለን እንዴት ወደ እግዚአብሔር መንግስት እንገባለን? መጽሐፍ ቅዱሳችን ወንድሙን የሚጠላ ይላል ነፍሰ ገዳይ ነው። Wow፣ እንዴት ከባድ ነገር ነው! እኔ አይደለሁም፣ መጽሐፍ ቅዱስ ነው የሚለው። እና አንደኛ ዮሐንስ ምዕራፍ 3 ቁጥር ቁጥር 15 ላይ ወንድሙን የሚጠላ ሁሉ ነፍሰ ገዳይ ነው። የሚጠላ እኮ ነው የሚለው። ነፍሰ ገዳይ ደግሞ ነፍሰ ገዳይ የሆነ ሁሉ የዘላለም ሕይወት በእርሱ እንዳይኖር ታውቃለህ። አይገባም መንግስተ ሰማያት እኮ ነው የሚለው። አይገባም መንግስተ ሰማያት ነው የሚለው። በእርሱ እንዳይኖር ታውቃላችሁ። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል። እኛም ስለ ወንድሞቻችን ነፍሳችን አሳልፈን እንድንሰጥ ይገባናል ብሎ ይናገራል። ስለዚህ ወገኖቼ ወይ ከወንድማችን ጋር ያለን ችግር ልንፈታ ይገባናል። ካልሆነ ልብህ እልከኛ ነው የሚሆነው። ልብሽ እልከኛ ነው የሚሆነው። አይመስልም አይደል? አዎ። ካልታረክ ይኸው ዋጋ ትከፍላለህ። ልብህ እየጨመረ ነው የሚሄደው። ከዛ በኋላ በንስሐ ለመመለስ እንደ ቀደመው ህይወት በክርስቶስ ኢየሱስ ያለን ያን ቅንነት መንገድ እንደ እግዚአብሔር እንደ ድሮ የቅንነት መንገድ እያገለገልህ በቅንነት ጌታን ለማገልገል አትችልም። ልብህ እልከኛ ይሆናል። እንዲያውም ትወጣለህ ከመስመር ወጥተህ መጨረሻ ያው ለፍርድ ትጠበቃለህ። ከዚህ ይልቅ ራስን አዋርደህ ወደ እግዚአብሔር ብትጮህ እግዚአብሔር ጸሎትን ሰምቶ በንስሐ ብትመለስ ኢየሱስ ይቅር ይልሃል። ሰው ይቅር ባይልህ እግዚአብሔር ይቅር ይላል። ስለዚህ ወንድምህን እህትህን እነሆ አትጥላ፣ አትጥላ፣ አትጥሊ። እነሆ ጥላቻ ወገኖቼ ወይ በሽታ ካንሰር ያመጣል። የሚጠሉ ሰዎች በካንሰር አልቀዋል። አዎ፣ የሚበሳጩ የሚያዝኑ ሰዎች፣ እንደገና ይቅርታ የማይሰጡ ሰዎች ይሞታሉ፣ ይሞታሉ። የእግዚአብሔር ፍርድ ያገኛቸዋል። ወገኖቼ ወይ ልባችሁን እልከኛ ከማድረግ ተጠንቀቁ ይላል። ከእናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ለእያንዳንዱ ቀን እርስ በርሳችሁ ተመካከሩ። ሰው ዝም ብሎ እልከኛ አይሆንም። ሰው ዝም ብሎ እግዚአብሔርን አይክድም። ዝም ብሎ አይክድም። ሂዶ ሂዶ የሆነ ቦታ ላይ ሲደርስ በቃ እግዚአብሔርን ይክዳል፣ ጌታን ይክዳል። ጌታን ካደ ማለት ጠፋ ማለት ሰውየው። ግን ከዛ በፊት consequence አለው ማለት ነው። በእልክ ሰው ያናግረዋል። ሰዎች ሁሉ ሆነ ብለው ወደ እግዚአብሔር ቤት እንዲመጣ አይደለም፣ ከዛ እንዲርቅ ያደርጉታል። እና ጠላት ነው ይሄን ግን የሚያደርገው ወገኖቼ ወይ ከዚህ ይልቅ መሸሸት፣ ከነዛ ሰዎች ከነዛ ግሩፖች መሸሸት፣ ከዛ የእግዚአብሔር እውነተኛ ሰዎች ጋር መቅረብ ምን ማለት ነው? ንጹህ ልብ ያላቸው ሰዎች ጋር ከነሱ ጋር ህብረት ማድረግ። ሐዋርያ ጴጥሮስ ለጢሞቴዎስ ሲመክረው እንደዚህ ነው ያለው፣ ንጹህ ልብ ካላቸው ሰዎች ጋር ህብረት አድርግ አለው። ለምን? አመፀኛ ሰዎች አሉ፣ አመፀኛ ቲሞች፣ አመፀኛ ህብረቶች። በቃ ብላ፣ ጠጣ፣ ስከር፣ ችግር የለም፣ እንደዚህ አድርገው፣ ንካካው፣ እንደዚህ የሚባል ነገር የለም። ለኃጢአት ቀልድ የለም ወገኖቼ። ክርስቶስ ኢየሱስ እያለቀሰ ነው የኔና የእናንተን ደህንነት የፈጸመው መስቀል ላይ። ለዛ ነው ጌታ ሐዋርያ ጳውሎስ ከክፉ ጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ጠብን እንደሚያመጣ አውቀህ ከሰነፎች ካልተማሩ ምርመራ ራቅ። የጌታ ባሪያ ለሰው ሁሉ ገር ለማስተማር የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም ብሎ ይናገራል። ሊጣላ አይገባውም፣ ሊጠላ አይገባውም፣ ሊጸየፍ አይገባውም፣ ሊንቅ አይገባውም። የጌታ ባሪያ ነው፣ የእሱ አይደለም፣ የጌታ ሰው ነው። የጌታ ሰው ደግሞ ለጌታ ክብር ይኖራል። ክብር ለኢየሱስ ይሁን። ስለዚህ ይህ የሚነግረን እንደዛ ነው። በዕብራውያን ላይ እልከኛ እንዳይሆን ልባችሁ እልከኛ ሆኖ እዚህ እንዳትቀሩ። አዎ፣ እልከኞች ይፈረድባቸዋል። ትዕቢተኞች ይፈረድባቸዋል። እግዚአብሔር የካዱ ሰዎች ይፈረድባቸዋል። በምን ታውቃለህ? መጽሐፍ ቅዱስ ነው የሚነግረኝ። ትዕቢተኞች በቃ እነዚህ ሁሉ ይፈረድባቸዋል። ሐዋርያ ጳውሎስ ይናገራል ስለነዚህ። እነሆ ከነዚህ ሽሽ ብሎ ሐዋርያ ጳውሎስ ይናገራል። በጣም ክፉ መንፈስ እንዳለባቸው ይናገራል። በጣም ነው የሚገርመው። እና ሐዋርያ ጳውሎስ በጣም ተንትኖ ነው የሚናገረው። በተለይ ከዳተኞች ናቸው፣ ጨካኞች ናቸው፣ ሐሜተኞች ናቸው። እነሆ ከነዚህ ነውር ነውር የሚያደርጉ ዳተኞች ናቸው፣ ችኩሎች ናቸው፣ በትዕቢት የተነፉ ናቸው ይላል። ከእግዚአብሔር ይልቅ ተድላን የሚወዱ፣ እግዚአብሔር ማሳየት የራሳቸውን ነገር ማሳየት፣ ስማቸው ዝናቸው እንዲወጣ መፈለግ፣ ትዕቢት፣ በቃ ክብሩን የእግዚአብሔርን ክብር እንዴት እንደሚወስዱ። ስለዚህ እነዚህ ሰዎች ምን አላቸው? የአምልኮ መልክ አላቸው፣ ኃይል ግን የላቸው። ከነዚህ ራቅ ይለዋል። ከነዚህ ራቅ፣ እነዚህ ቤቶች ከነዚህ ራቅ። ወደ ቤቶች ሸልኮ እየገቡ ኃጢአት እየተከመረባቸው በልዩ ልዩ ምኞት የሚወሰዱ ሁልጊዜ እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉ ሞኞች ሴቶችን የሚማርኩ ከነዚህ ዘንድ ናቸው። ራቅ ይለዋል። ራቅ፣ ከነዚህ ትዕቢተኞች፣ አመፀኞች ራቅ ብሎ ይናገራል። እና ወገኖቼ ሆይ ራሳችን መመርመር አለብን። እልከኛ ሆነን ተገኝተን እንዳንጣል። ወገኖቼ የጠራን እግዚአብሔር ለጽድቅ ነው። የጠራን እግዚአብሔር ለክብር ነው። ስለዚህ ነው እንግዲህ መጨረሻው ላይ እንደዚህ ብሎ የሚናገረው፣ እንግዲህ የመጀመሪያው እምነታችን እስከ መጨረሻ አጽንተን ብንጠብቅ የክርስቶስ ተካፋይ እንሆናለን።
ጌታ ይባላል እንደተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ እንዳታደርጉት። ሰምተው ያስመረሩት እነማን ነበሩ? በሙሴ ተመርተው በግብፅ የወጡ ሁሉ አይደሉምን? 40 ዓመት የተቆጣባቸው እነዚህ ነበሩ። ሬሳቸው በምድረ በዳ የወደቀ ኃጢአት ያደረጉ እነሱ አይደሉምን? ካልታዘዙ በቀር ወደ ዕረፍቱ እንዳይገቡ የማለባቸው እነማን ነበሩ? ባለመታዘዛቸው ጠንቅ ሊገቡ እንዳልተቻላቸው እናያለን። ባለማመን የእግዚአብሔር ሕዝብ ያምናል፣ አማኝ ተብሎ ስም ወጥቶለታል። ማመን አለብን። ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት ማርታን። ብናምን የእግዚአብሔርን ክብር እናያለን። ባናምን ይቀርብናል። ብናምን እንድናለን። አዎ የሚያምኑ ይድናሉ። አዎ ብትጸኑ ወገኖቼ ሆይ እስከ መጨረሻ ይሄን እምነታችን እስከ መጨረሻ ብንጠብቅ ቤቱ ነን ይላል። እንደገና በኢሳይያስ መጽሐፍ ላይ ደግሞ እንደዚህ ብሎ ይናገራል። በጣም ነው የሚገርመው። በኢሳይያስ ምዕራፍ 7 ላይ ቁጥር 9 ላይ እንደዚህ ብሎ ይናገራል። ባታምኑ አትጸኑም፣ ባታምኑ አትጸኑ ብሎ ይናገራል። ብናምን ግን እንጸናለን። ወገኖቼ ሆይ የሚያምን ሰው የተባረከ ነው። አምነው ሞቱ የሚል የእግዚአብሔር ቃል አለ። ስለዚህ እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል። ሁልጊዜ የእግዚአብሔርን ቃል እንስማ፣ እንመነው፣ ከዛ እንኑርበት፣ እናፍራ። ልባችን ከልከኛ፣ ልባችን ከአመፀኞች ሰዎች ራሳችን ጠብቅ። እግዚአብሔር ይረዳናል። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ደህና ቆዩ። ሰላም ሁኑ። Bye.